ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ እንዴት ቤት ውስጥ ራሳችን ሰውነታችን መቀነስ እንዳለብን፣ በተለይ ቦርጭ ያለባችሁ ልጆች ደግሞ ውፍረት በአሁን ጊዜ ውፍረት ብዙም አይፈለግም እና እኔ ቤት ውስጥ የማደርገው እንቅስቃሴ ነው ማለት ነው። ሰውነቴ ክረምት ላይ በጣም ወፍሬ ነበረ። ለምን ስለማልንቀሳቀስ ይመስለኛል፣ ብዙም ስራ ስለማይኖር ያው ከቤት መውጣት ምናምን ብዙም አንወድም አይደል? ክረምት ላይ እዚህ ሀገር ደግሞ በጣም ስለሚበርድ ማለት ነው። እና የሆነ ሰዓት ላይ አሪፍ እንቀሳቀስ ነበረ፣ ግን ትቼ ነበረ። ለምን እንደው ተውኩኝ አላውቅም። እና ልክ ስተው ግን እውነት እላችኋለሁኝ ስተው በጣም ሰውነቴ ጨምረዋል ማለት ነው። እና ሰውነቴ ደግሞ ሲጨምር እኔ ብዙም ምቾት አይሰጠኝም። ለምን አላውቅም፣ እንደ በፊት አይደለሁኝም። አሁን ላይ ትንሽ ሰውነቴ ሲጨምር ምቾት ስለማይሰማኝ ያለኝ አማራጭ ምንድን ነው? ቤት ውስጥ ጠዋት ማታ ጠዋት ማታ እንደዚህ እየተንቀሳቀስኩኝ ሰውነቴ እንዲቀንስ ማድረግ። በተለይ ቦርጭ ካለባችሁ፣ ቦርጭ ምንም አይሰራም፣ ሸክም ነው ታውቃላችሁ። እና ቦርጭን ለመቀነስ የሚጠቅማችሁ ስፖርት ነው ማለት ነው። ለምሳሌ እኔ አሁን ይህንን የምታዩት በሃይላንድ ውሃ ነው ያለው። ሃይላንዱን ውሃ በየቀኑ እነዚህን እያንቀሳቀስኩኝ ጡንቻዎቼን አጠነክራለሁኝ ማለት ነው። ምናልባት አንዳንዶቻችሁ ልትንቁኝ ትችላላችሁ። እቺ ልጅ ምንድን ነው ይሄ አሁን ስፖርት ነው ወይ ምናምን ብላችሁ የምትንቁ ሰዎች አትጠፉም፣ አውቃለሁኝ። ግን አንድ ነገር ልንገራችሁ፣ የሰው ልጅ ባለው ነገር ኑሮውን መግፋት ይችላል። እኔ አሁን በዚህ እንቅስቃሴ ሳደርግ እኔ የምጠቀምበት ነገር ስላለ ነው። የመጀመሪያውና ትልቁ ነገር ሌሊት ላይ በጣም እተኛለሁኝ። ለምን ሰውነቴ አሁን እናንተ እዚህ ጋር የምታዩት የ10 ደቂቃውን ብቻ አይደለም እኔ የምሰራው ማለት ነው። ከ10 ደቂቃ በላይ ነው የምሰራው። ቢያንስ አንድ ሰዓት ከዛም በላይ የምሰራበት ቀን አለ። አንድ ሁለት ደግሞ ጧት ጧት ስነሳ በባዶ ሆዴም የምሰራው ስፖርት፣ ልክ አልጋዬ ላይ ሆኜ የምሰራው ስፖርት አለ። ሰውነቴን ብቻ በምንም ውስጥ እኔ ሰውነቴን እንዲቀንስልኝ ነበር የምፈልገው። ከበቀደም ነገር ራሱ ለውጥ አለኝ። አሁን ይህንን ስፖርት ከጀመርኩት እኔ አንድ 5 ቀን 6 ቀን ይሆነኛል ብዬ አስባለሁኝ። ለውጥ አለኝ ማለት ነው። ለምን በክረምት ያጠራቀምኩትን አሁን በበጋ ላይ ግዴታ ስፖርት ሰርቼ ሰውነቴን መቀነስ ስላለብኝ ማለት ነው። ታዲያ ስፖርት ቤት ሄደሽ አትሰሪም ወይ የምትሉ ሰዎች አትጠፉምና ስፖርት ቤት ሄጄ $50 ከፍዬ መስራት እዚህ ሀገር ላይ በሰዓት ነው፣ $50 ነው የምትከፍሉት እና $50ሯን መክፈል አቅቶኝ አይደለም፣ ግን ለምን እኔ ሰውነቴ በዚህ ራሴ በምሰራው እንቅስቃሴ ሰውነቴ ለውጥ ካመጣ የግድ ደግሞ ሄዶ ጂም ቤት ከጂም ጋር መታገሉ ትርጉም አይሰጠኝም ለእኔ ማለት ነው። መሄዱ ጥሩ ነው። ጊዜ ያለው ሰው በቂ ጊዜ ካላችሁ በቂ ኢኮኖሚም ካላችሁ ጥሩ ነው። አይከፈልበትም፣ አይጎዳም። ስፖርት ቤት ሄዶ ስፖርት መስራቱ ጥሩ ነው። ግን ቤት ውስጥም ራሴ ተንቀሳቅሼ እንደዚህ ለውጥ ካመጣሁበት የግድ ስፖርት ቤት መሄድ ያለብኝ አይመስለኝም። እና ይሄ የኔ ሀሳብ ነው። ምናልባት አንዳንዶቻችሁ መናገራችሁ ስለማይቀር እኮ ነው ይህንን ማወራላችሁ እና ለእኔ ተመችቶኝ ነው የምሰራው። ታውቃላችሁ ከዚህም በፊት እሰራ ነበረ። እውነት ለመናገር ጉራጌኛ ጭፈራ ጨፍር ነበረ። እየተነሳሁኝ ዝም ብዬ ሰውነቴን በጣም አነቃቃ ነበረ እና ያን በጣም ጥሩ ላይ ነበርኩኝ። ክብደትም ይህን ያክል አልጨመርኩኝም ነበረ። ይህን ያክል ስላችሁ የኔ ክብደት ይህን ያክል እኮ ወፍራም ሆኜ ሳይሆን ግን አንዳንድ ሰውነት ታውቃላችሁ በጣም ውፍረት እንደማይቀበል የኔ ሰውነት እንደዛ ነው። ከመጠን በላይ ካለሁበት በላይ አሁን መጨመር በቃ ይከብደኛል። ጠዋትና ማታ ስነሳ እንዴ ለምን እወጣጠራለሁኝ? ለምንድን ነው ስፖርት የማልሰራው? እና አንድ ሁለት ደግሞ ሰውነቴ ይታዘዝልኛል። ለምሳሌ እንደዚህ እንቅስቃሴ ባደረግኩኝ ቁጥር ሰውነቴ ስትራፖን አይዘኝም እና ይፍታታል፣ ይታዘዝልኛል። እኔ እንዳደረግኩት መሆን ይችላል ማለት ነው። ሰው ባለው ነው። እኔ ከራሴ ጋር ውድድር ሳደርግ ራሴን ሳወዳደር ቁም ነገር በጣም ነው ደስ የሚለኝ። ለምን ትግሉ ከራሴ ጋር ነው ማለት ነው። ለውጥ ለማምጣት ስለሆነ ለውጡን እኔው ሰርቼ እኔ ማምጣት ነው የምፈልገው። እና የዛሬ ዓመት ምናምን የምታውቁኝ ልጆች ታውቁኛላችሁ። ወደ ታች ወረድ ብላችሁ ብታዩ አለ። ያኔ ጉራግኛ ስጨፍር ሰውነቴ ቅልል ነበረ የሚለኝ። እናንተ አሁን 10 ደቂቃውን አይደለም ሰዎች የሚያዩት፣ ከዛም በላይ ነው። በተለይ እንደዚህ ሰውነታችሁ ባገኛችሁት እንቅስቃሴ ግን እመኑኝ እንቅስቃሴ አድርጉ። ብትፈልጉ በጭፈራው ይሁን፣ ብትፈልጉ በዘፈኑ ይሁን፣ ብትፈልጉ በስፖርቱ ይሁን፣ እናንተ ብቻ የሚመቻችሁ ለእናንተ ተስማሚ በሆነውን እናንተ ሰውነታችሁን አፍታቱ ነው የምለው። እና ሰውነት እንትን ሲል ይንቀሳቀስልናል። በማንኛውም ሁኔታ ውስጥ ብንሆን ሰውነታችንን እንዲታዘዝ ማድረግ እንችላለን። እና ለእኔ የተመቸኝ ይህን ስፖርት ነው። ያው ተመልሼበታለሁኝ ማለት ነው። እነዚህ ሃይላንዶች ደግሞ ለእኔ ባለውለታዎቼ ናቸው። በቃ በእነዚህ ነው የምሰራው። እና ስተው እውነት እላችኋለሁኝ ስተው አሁን ጧት ጧት ስነሳ ሰውነቴ ይከብደኛል። ለምን ትንሽ አስለምጄ ይመስለኛል። እና ጧት ጧት ስነሳ ሰውነቴ ከሚከብደኝ አሁን ሳስበው ለምን አልሰራም እንደ በፊቱ ብዬ ስፖርቴን መስራት ጀመርኩኝ ማለት ነው። ይሄ ስፖርት ነው ብትሉኝ ለእኔ አዎ ከስፖርትም በላይ ስፖርት ነው ማለት ነው። እና ሰውን ባለው ነገር ሰው እኔ ባለኝ ነገር ራሴን ሳነቃቃ ራሴን እንደ ራሴ ሆኜ ስኖር ደስ ስለሚለኝ ነው። እና ሞክሩት። ይህንን ስፖርት መስራት ለምትፈልጉ ቁም ነገር ሞክሩት። እንደውም ያብስራ ምን አለች እች ልጅ እየቀለደች ነው ወይስ ብላችሁም ልትገረሙም ትችላላችሁ። እመኑኝ እመኑኝ ዝም ብላችሁ እኔ አሁን እናንተ እዚህ ጋር መሰራውን አያችሁ እንጂ ቲቪ ላይ ስፖርቶች ከፍቼ እነሱ የሚሰሩትን እሰራለሁኝ። ግን ለመቅረጽ ትንሽ አይመቸኝም እንደዚህ ሳዞረው ካሜራው ስለማይስተካከል አንድ ያ ነገር ቲቪ ላይ ታውቃላችሁ ድምፅ ምናምን እንዳይገባብኝ በጣም እፈራለሁኝ። ለምን copyright የሚሉት ነገር ስላለ ልክ ስፖርት ከፍቼ ያኔ ቲቪ ላይ እያየሁኝ ከእነሱ ጋር እኩል የምሰራበት ጊዜ አለ። አሁን ትንሽ ሰንፌ ያለሁኝ እና ባገኘሁት አጋጣሚ ስፖርት መስራት ደስ ይለኛል። መንገድ ለምሳሌ ማታ ማታ አካባቢ walk አደርጋለሁኝ። ሰውነት ለሰውነታችሁ በጣም አሪፍ ነው። ጥሩ እንቅልፍ ነው የምተኙት። Walk በተለይ በጣም አሪፍ ነው። ታውቃላችሁ አንዳንድ ሐኪሞች እንደሚያዙ walk አድርጉ 1 ሰዓት 30 ደቂቃ ምናምን እንደሚሏችሁ የሆነ ሰዓት ላይ walk ማድረግ ትቼ ነበረ። አሁን ግን ማታ ማታ ጀምሬያለሁኝ ማለት ነው። ልክ 11 ሰዓት ላይ ከቤት ትወጣለሁኝ። አንዳንዴ 12ም ሰዓት እኔ በፈለኩት በተመቸኝ ሰዓት ላይ እወጣና ማለት ነው። የ30 ደቂቃ መንገድ አለ። ቤተክርስቲያን ነው የምሄደው። እዛ ቤተክርስቲያን ተሳልሜ ምን ብዬ እስከምመጣ ድረስ ስንት ሰዓት ይሆናል? መሄጃው 30 ደቂቃ ነው፣ መመለሻው 30 ደቂቃ፣ አንድ ሰዓት እኔ walk አደረግኩኝ ማለት ነው። እና እንደዛ እያደረግኩኝ walk መሄድ ጀምሬያለሁኝ። ብቻ በተቻለኝ አቅም ግን ክብደት ለመቀነስ በጣም እፈልጋለሁኝ ማለት ነው። ታውቃላችሁ ሴት ልጅ ከመጠን በላይ መወፈር የለባትም። በተለይ በዚህ ዘመን አንደኛ ነገር ለጤናም ጥሩ አይደለም እኮ ውፍረት አሁን ላይ አይመከርም። እውነት በፊት ነበረ እኔ የምወደው በጣም ከዚህ በላይ መወፈር ነበረ ከሚገርማችሁ ነገር የምወደው እና አሁን ግን እንደ በፊት አይደለሁኝም። በጣም መቀነስ እፈልጋለሁኝ። በጣም መቀነስ ስላችሁ ይሄን ያክል ከመጠን ያለፈ ምናምን አይደለም እና በተቻለኝ ግን መቀነስ ነው የምፈልገው። እናንተም እስቲ ከኔ ጋር ይህንን ስፖርት ይህንን ብትንቁትም ግን እስቲ አንዳንድ ስፖርተኞች ሲሰሩ የእነሱን እያያችሁ ስሩ፣ ሞክሩት። Search ብታደርጉ ታገኛላችሁ። የማንኛውም ስፖርት የሚሰሩ ብዙ ስፖርተኞች አሉና በአሁን ሰዓት ላይ ሞክሩት። ይህንን ለማለት ነው የመጣሁት። የዛሬ ስፖርት ይህንን ይመስላል። ነገ ደግሞ በሌላ ስፖርት እመጣለሁኝ ማለት ነው። ከአሁን በኋላ አላቋርጥም። ምናልባት ቪዲዮ እንኳን ባልቀርጽ ግን በግሌ አላቋርጥም። በቀን ቀን በቀን ቀን ቢያንስ 1 ሰዓት ግማሽ ደቂቃ የምሰራው ስፖርት ነው ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ወዳችሁናም ፈቅዳችሁም ስለምታበረታቱኝ ስለ መልካም comment ኣችሁም ሳላመሰግናችሁ አላልፍም። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁኝ፣ አከብራችኋለሁኝ። ሀገራችንን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላም ሁሉ ይግጠማችሁ እያልኩኝ መልካም ጊዜ።